የ33 ሰዓታቱ ፍለጋ አብቅቶ ታይለር ሮቢንሰን ይባል ገዳይ በቁጥጥር ስር ከዋለ በኋላ የዝነኛው አሜሪካዊ አክቲቪስት ቻርሊ ኪርክ ባለቤት ኤሪካ ኪርክ እንዲህ አለች። የባሌ ድምፅ ሁልጊዜም ሲሰማ ይኖራል። ለገዳዩ ደግሞ እንዲህ ስትል መልእክቷን አስተላለፈች። ቃታ የሳቡት እጆችህ የወረወሯቸው ጥይቶች እንዴት በመላው ዓለም እንደሚያስተጋቡ አታውቅም። ለ1 ዓመትና ለ3 ዓመት ልጆቿ እንዴት የአባታቸውን መሞት እንደምትነግራቸው ያላወቀችው ኤሪካ ግራ መጋባቷን፣ መጨነቋን አልሸሸገችም። ባለቤቷን ደግሞ አንድ ቀን አገኝሃለሁ፣ እስካገኝህም ድረስ እናፍቃለሁ። ኤሪካ የአሜሪካውን ፕሬዝዳንት ዶናልድ ትራምፕንም አመስግናለች። በሚገባ ደግፈውናል፣ ልክ እርሱ እርስዎን እንደደገፈው ስትል ለዶናልድ ትራምፕ መልእክቷን አሰምታለች። የ33 ሰዓታቱ ፍለጋ ታይለር ሮቢንሰን የተባለውን ገዳይ በማግኘት ሲጠናቀቅ ሰዎች አሁን ከቻርሊ ኪርክ ፊታቸውን ወደ ታይለር ሮቢንሰን አዙረው ይህ ሰው ማን ነው እያሉ ይገኛሉ። የ22 ዓመቱ ዝምተኛ ሰው፣ ገራገር፣ አይናፋር ቢጤ፣ አንዳንዶች እንደ ሞኝ የሚመለከቱት፣ ፖለቲካ ብዙ የማያወራ፣ ሰዎች ቆስቁሰውት ካልሆነ በስተቀር ከአንደበቱ ቃላት የማይወጣው ታይለር ሮቢንሰን እንዴት አድርጎ sniper ጠምዶ ሰው ሊገል ቻለ የሚለው ጉዳይ FBI እየተጨነቀበት ያለ ጉዳይ ነው። ስለ ወጣቱ ማንነት ግን ብዙ ነገሮች ብቅ ብቅ እያሉ ይገኛሉ። ዝምተኛው ገዳይ ታይለር ሮቢንሰን ጠመንጃውን ባስቀመጠበት ማህደር ውስጥ የተገኙት አንዳንድ ጠቋሚ ነገሮች ስለ ሰውየው ብዙ እየተናገሩ ይገኛሉ። ታይለር ሮቢንሰን ማን ነው? የብዙ መገናኛ ብዙሃን ርዕስ ነው። ብዙ መገናኛ ብዙሃን ስለ እርሱ ታሪክ ጽፈው እያስነበቡት የሚገኝ ታሪክ ነው። ፒያሳ ኔትወርክን ስትከታተሉ ይህንንና በዚህ ጉዳይ ላይ ያሉ አስገራሚ ነገሮችን ትሰማላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ መረጃዎች ቤተሰብ ሁኑ እንላለን። አሁን ወደ ጉዳያችን አለፍን። ትምህርቱን ከኮሌጅ ቢያቋርጥም የሀገሪቱን ምክትል ፕሬዝዳንት፣ የሀገሪቱን ፕሬዝዳንት በማማከር፣ አይዟችሁ በማለት፣ ብዙ ብዙ ነገሮችን ከጎናቸው ሆኖ በማድረግ የሚታወቅ ሰው ሆነ እንጂ ወደ ኋላ አልቀረም። ወግ አጥባቂው ቻርሊ ኪርክ ሪፐብሊካን ፓርቲን ከበርካታ ወጣቶች ጋር በማስተዋወቅም ለነ ዶናልድ ትራምፕ ውለታ ውሏል። ምናልባትም ጄዲ ቫንስ እና ዶናልድ ትራምፕ አይገናኙም ይሆን ነበር። አሜሪካን ዳግም ታላቅ ማድረግ፣ Make America Great Again፣ MAGA እየተባለ የሚጠራውን የፖለቲካ ሐሳብ ከዶናልድ ትራምፕ በላይ ሲያጮህ ይታያል። የእስራኤል ወዳጅ ነው። ቤንያሚን ኔታንያሁ ከመሞቱ ከጥቂት ጊዜ በፊት ና እስራኤልን ጎብኝ ያሉት በአይሁድና በክርስቲያን ስልጣኔ የሚያምን የቀኝ ክንፍ አክራሪ፣ በቺካጎ እንደ አውሮፓውያን አቆጣጠር በ1993 ከተወለደ በኋላ ገና በ18 ዓመቱ በቀኝ ክንፍ ፖለቲካ አራማጆች ዘንድ ከበሬታ ባለው ብሪትባርት መጻፍ የቻለ ሰው። ትምህርት ቤቶቻችን፣ ኮሌጆቻችን ፕሮፓጋንዳ እያስተማሩ ነው፣ አሜሪካን እየገደሏት ነው ለማለት ጊዜ ያልረፈደበት ሰው። ቢሊዮነሮች፣ ሴናተሮች ና እናማክርህ፣ እናግኝህ ያሉት ሰው ቻርሊ ኪርክ Turning Point USA፣ TPUSA እየተባለ የሚጠራውን ቡድን ከመሰረተ ጀምሮ በፖድካስቱ፣ በተለያዩ አማራጮቹ፣ በማህበራዊ ሚዲያ ንቅናቄው ሪፐብሊካን ፓርቲዎችን ያነቃቃ፣ ሪፐብሊካን ፓርቲዎችን ከአዲሱ ትውልድ ጋር ያስታረቀ ተብሎ የተወደሰ ሰው ድንገት በኡታህ ተገኝቶ ጉሮሮው በጥይት ተበጥሶ ሞተ ተባለ። ዓለም ጉድ አለ። የሰውየውን የፖለቲካ መንገድ የሚወደውም የማይወደውም ሰው ፖለቲካዊ ግድያዎች መራቅ አለባቸው በሚል ስሜት ቁጣ አሰማ። በፔንሲልቫኒያ በዶናልድ ትራምፕ ላይ የግድያ ሙከራ ከተደረገ በኋላ አሜሪካ በሚኒሶታ፣ በዛው በፔንሲልቫኒያ፣ በሳን ፍራንሲስኮ ፖለቲካዊ ግድያዎች ወይም የግድያ ሙከራዎችን አስተናግዳለች። ለየት ያለ ሐሳብ ያቀነቅናል የተባለን ሰው በሐሳብ ከመሞገት ይልቅ በጥይት ጉሮሮውን በጥሶ መግደል ባህል እየሆነ መጥቶብናል ብለው አሜሪካውያን መስጋት በጀመሩበት በዚህ ሰዓት ታይለር ሮቢንሰንን ስለማወቅ ብዙዎች እየጓጉ ይገኛሉ። ከከተማ ራቅ ባለ መንደር ይኖራል። የኡታህ ልጅ ነው። በልጅነቱ ጎበዝ ተማሪ፣ four የሚዘጋ ተማሪ፣ በ4 ነጥብ ውጤቱን አጠናቆ በኡታህ ዩኒቨርሲቲ በ2021 ልዩ scholarship የተሰጠው ባለልቀ አእምሮ ታይለር ሮቢንሰን ዛሬ ስሙን በጎበዝ ተማሪነቱ የሚያነሳ ሰው የለም። የ22 ዓመቱ ወጣት ገዳይ ነህ ተብሎ በቁጥጥር ስር ውሏል። የቻርሊ ኪርክ ገዳይ ነው ተብሎ በቁጥጥር ስር የዋለው ታይለር ሮቢንሰን በዝምተኛነቱ በዙሪያው ያሉ ሰዎች ያውቁታል። ለየትኛውም የፖለቲካ ፓርቲ ያልወገነ፣ በመጠኑ ሪፐብሊካኖችንና ዶናልድ ትራምፕን የሚወድ፣ እስካሁን ምርጫ በሚባል ነገር ድምፁን ያልሰጠ ሰው ቢሆንም ብዙዎች ግን ቻርሊ ኪርክን ከመግደሉ በፊት አንዳንድ ፖለቲካዊ ሐሳቦች አእምሮ ውስጥ መመላለስ ጀምረው ነበር ይላሉ። ጠመንጃውን በያዘበት ግዙፍ ሳጥን ውስጥ የተገኙ የተለያዩ ጽሑፎችም ይህንን ይጠቁማሉ። አንተ ፋሺስት ይህንን ያዘው የሚለውን ጽሑፍ ጨምሮ በሁለተኛው የዓለም ጦርነት ፋሺስቶችን ሲታገሉ የነበሩ ጣሊያናውያን ይዘምሩት የነበረውን ቤላ ቻው ቤላ ቻው የተሰኘ መዝሙር በርዕስ መልክ የያዘ ጽሑፍም በጥይት ማህደሩ ተገኝቷል። ከቪዲዮ ጌሞች፣ ከማህበራዊ ሚዲያ ሜሞች የተቀነጨቡ የተለያዩ ሐሳቦችም ተገኝተውበታል። ብዙዎች ግን ይህ የኤሌክትሪክ ባለሙያ ዝምተኛ ነው ባይ ናቸው። በኮሌጅም በ high school ም የሚያውቁት እረሱ እኮ አይን አፋር ነው ብለው ለሲኤንኤን መስክረዋል። ከአንደበቱ ቃል የሚወጣው ሰው ካናገረው ብቻ ነው ይላል አንድ አብሮት የሚሰራ የሥራ ባልደረባው። እናትና አባት የተመዘገቡ የሪፐብሊካን ፓርቲ መራጮች ናቸው። በትራምፕ ደስተኛ የሆኑ ያበዱ ሰዎች። እርሱም ወደ ቀኞቹ ያደላል የሚባል አይነት አመለካከት ቢኖረውም ከጥቂት ጊዜ ወዲህ ግን አንዳንድ የሪፐብሊካን ፓርቲ እንቅስቃሴዎችን መተቸት እንደጀመረና ቤተሰብ ሰብሰብ ብሎ ሲጨዋወትም ይህንን ሐሳብ እንዳንጸባረቀ መረጃዎች ይጠቁማሉ። በቅርቡ ቻርሊ ኪርክን ከመግደሉ በፊት ይህ ሰው ኡታህ ምን ይሰራል? ለምንድነው እንደዚህ የሚያደርገው? ሲል መደመጡን የሚናገሩም አልጠፉም። ባለቁጥብ ፈገግታው፣ ገራገሩ፣ አብዛኛውን ጊዜ ዝም የሚለው ሰው ገዳይ የሚል ቅጽል እንዳይቀጠልበት ግን ማድረግ አልቻለም። ቻርሊ ኪርክ ላይ ጥይቱን አሳረፈ። ኡታህ ዩኒቨርሲቲ አንድ ሴሚስተር ተምሮ ድንገት ሹልክ ብሎ የወጣው፣ በኋላ ዲክሲ ቴክኒካል ኮሌጅ ውስጥ የኤሌክትሪክ ሙያ እየተማረ ያለውና የኤሌክትሪክ ስራ ለመስራትም ሕጋዊ ፍቃድ ያለው ይህ ሰው በዙሪያው ያሉ ሰዎች ፖለቲካ ሲያወሩ እሱ ብዙም የማይሳተፍ፣ ገፍተውት ካልሆነ በስተቀር ፖለቲካን የማያወራ ነው ይሉታል በዙሪያው ያሉ ሰዎች። ነገር ግን ዝምተኛው ሰው ዝምተኛ ገዳይ ሆነ እንጂ ዝምተኛ ብቻ ሆኖ አልቀረም። በቀጣይ ቻርሊ ኪርክን ገድለሃል ተብሎ ክስ የሚመሰረትበት ይህ ሰው ገና ከአእምሮው ጓዳ የሚፈታ ብዙ እንቆቅልሽ እንዳለ ብዙዎች ማሰብ ጀምረዋል። ከጀርባው አንዳች ድርጅት አለ ተብሎ ከወዲሁ እየተገመተ ባይሆንም የፖለቲካ ሐሳቡ ግን ቃታ እንዲያስብ እንዳደረገው እየተገመተ ይገኛል። የቻርሊ ኪርክ አስክሬንም ወደ ፌኒክስ አሪዞና ተልኳል። በቀጣዩ ሳምንትም የቀብር ስነ ስርዓቱ እንደሚፈጸም ይጠበቃል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቀብር ስነ ስርዓቱ ላይ በአሪዞና እገኛለሁ ብለዋል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።